صورة الجن من ضلال الشيطان، ومحمد بيضل العالم كله وظهر على حقيقته لما في لحظة سطلة وسكر كتب الحقيقة، صورة الجن وكلام الجن.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናል ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። በጣም መግቢያው ላይ እንዳያችሁት በጣም የሚያስጠላ፣ በጣም የሚያሳዝን ነገር ነው። ማለትም እኛ እያለን ለኛ ብለው ተሰደው፣ ለኛ ብለው ተርበው፣ ለኛ ብለው ተደብድበው እኛ እያለን ይሰደባሉ ነቢዩ አለይሂ ሰላቱ ወሰላም። በጣም የሚያሳዝን ነገር ነው። ምን እንደምል አላውቅም። ብቻ እስኪ ሰላዋት አውርዱ በነቢዩ ላይ አለይሂ ሰላቱ ወሰላም።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما።
እና በዚህን ሳምንት አንድ የግብጽ ቄስ ነቢዩን አለይሂ ሰላቱ ወሰላም ሲሳደብ ነበረ። እንደው ስሙን ሰይጣን ይጥራውና ዘካርያስ ጴጥሮስ የሚባል ቄስ ነው እና ሲዘልፋቸው ነበረ ነቢዩን አለይሂ ሰላቱ ወሰላም። የተለያዩ ማለትም የተለያዩ እንትኖች ሲመልሱለት ሲቃወሙት ነበር። ሀታ ከነሱ ሃይማኖት ማለትም የእነሱን ሃይማኖት የሚከተሉ ሰዎች ራሱ ይህን ሰውዬ ሲቃወሙ ነበሩ ማለት ነው። ነገር ግን ወደኛ ሀገር ክርስቲያኖች ስንመጣ በጣም የሚገርም ነው። የሰማነው በዚህን እንትን ነው፣ በዚህን አንድ 3 ቀን ቢሆነው ነው። ነገር ግን መሳደብ የጀመረው ወይንም ተሳድቦ የለቀቀው ወደ ሳምንት ሊሆነው ነው። ቪዲዮን አይታችሁት ከሆነ የተለያዩ አረቦች መልስ ሲሰጡት ነበረ። ነገር ግን ወደኛዎቹ ስንመጣ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው ማለት ነው። ትላልቅ ሼኮች፣ ዳዒዎች፣ የአረብ ዳዒዎች፣ ሼኮች መልስ ሰጥተውታል። እስኪ ከነዚህም ውስጥ አንዳንድ እንስማና እንመለሳለን ኢንሻአላህ።
الخنزير زكريا بطرس أساء لنبي الله محمد بن عبد الله، أشرف الخلق، أشرف من خلق الله سبحانه وتعالى. هذا زكريا بطرس الخنزير أمه لم تنجب رجلا بل أنجبت خنزيرا، ولا شك ولا ريب بأن هذا الإنسان يستمتع في السب والإهانة والذل. هذا زكريا بطرس النجس، لأنه رضع من ثدي الخنازير، لعنة الله تترى عليه إلى يوم الدين. وتذكر أنت وأمثالك يا زكريا بطرس يا نجس أنك ستلقى أثر إساءتك لنبي الله محمد صلوات ربي وسلامه عليه. واعلم أن لولا الله سبحانه وتعالى ثم نبينا محمد عليه الصلاة والسلام لما وجدت أنت في هذه الحياة الدنيا يا نجس. تعلم لماذا يا خنزير؟ لأن النبي صلى الله عليه وسلم قال: إنكم ستفتحون مصر وهي أرض يسمى فيها القيراط، فإذا فتحتموها فأحسنوا إلى أهلها فإن لهم ذمة ورحمة، أو قال عليه الصلاة والسلام: فإن لهم ذمة وصهرا. في عهد أمير المؤمنين عمر.
زكريا بطرس الذي سب النبي صلى الله عليه وسلم وتطاول على الحبيب صلى الله عليه وسلم. يا زكريا بطرس، إن التي قد أرضعتك حليبا قد ألقمتك مع الحليب شعيرة. إن التي قد أرضعتك حليبا قد ألقمتك مع الحليب شعيرا، لو أنها حبلت بكلب أجرب نجس لكان أعز منك أميرة. نحن في زمان حالت به الأشياء عن حالاتها، فالخيل تنهق والحمير تحمحم.
ነገር ክርስቲያኖች ደግሞ ምን ብለው እንደሚቀጥፉ ስሙ። እህታችን ማሻላ አለይሃ ጥሩ ማብራሪያ ነው የሰጠቻቸው ማለት ነው።
6 ሚሊዮን የሚጠጉ የእስልምና እምነት ተከታዮችን እያስተማሩ፣ እየሰበኩ፣ የስላሴ ልጅነት በመስጠት የክርስቶስ ተከታይ በማድረግ የሚታወቁ ጀግና አባት ናቸው። እና አንድ አልቃድር የሚባል የእስልምና እምነት ተከታይ ይህ ወንድማችን እኚህን አባቶች አግኝቶ ለገደለለት የ60 ሚሊዮን ዶላር ብር እንደሚ
ብስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እስኪ ስለዚህ ሰውዬ ትንሽ መረጃ ልስጣችሁ። እንግዲህ ስሙ ዘከሪያ ጴጥሮስ ሲሆን ቄስ ነው። የግብፅ ኦርቶዶክስ ሃይማኖት ተከታይ ነው። ከወጣትነት ዘመኑ እስከ እርጅናው ጊዜ 85 ዓመቱ ነው አሁን ላይ። ነቢያችንን ሲያጣጥል እስልምና ሲተች እንደነበረ ይታወቃል። አሜሪካን ሀገር ከሄደ 14 ዓመቱ ነው። በተለያዩ የቴሌቪዥን ጣቢያዎችና በራሱ የግል የዩቲዩብ ቻናል እየወጣ ነቢያችን ሲዋሽና ነቢያችን አለይሂ ሰላቱ ወሰላም የተናገሩትን ሀሰተኛ እያደረገ እያወጣ የሚታወቅ ቄስ ነው። ሰሞኑን ደግሞ በግልጽ ወጥቶ ነቢያችንን አለይሂ ሰላቱ ወሰላምን ተሳድቦ ሙስሊሙ ህብረተሰብ ተቃውሞ አስነስቶበታል ማለት ነው። ይህንን የብልግና ስራውን የግብፅ ኦርቶዶክስ ቤተክርስቲያን ይሄ ሰውዬ እኔን አይወክለኝም፣ ቅስናውም ሆነ ምኑም እኔን አይመለከተኝም ብላ ለግብጾች በቃ አጠቃላይ ለዓለም አሳውቃለች። ተግባብተናል። የግብፅ ኦርቶዶክስ ቤተክርስቲያን ይሄ ሰውዬ ኃላፊነቱን ራሱ ይሸከማል እንጂ እኔን አይመለከትም፣ ስለሱ ቅስና አይመለከተኝም ብላ ተናግራለች ማለት ነው። ሰሞኑን የግብፅ፣ የሶሪያ፣ የሊባኖስ ያኒ አረብ ክርስቲያኖች እሱ የሰራው ነገር ጥሩ አይደለም፣ ከሙስሊም ወንድሞቻችን ጋር ሊያጣላን ነው፣ እንዲህ ማድረግ የለበትም፣ ባለጌ ነው። አንደኛ ሃይማኖትን አያከብርም፣ ሁለተኛ እድሜውን አያከብርም፣ ሶስተኛ የሌሎችን ሃይማኖት አያከብርም። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሌሎችን ሃይማኖት ጠበቃ የቆሙ ናቸው። ክርስትና እንዳይሰደብ፣ አይሁድ የሚሆን ሌላ ሃይማኖት እንዳይሰደብ የሌሎችን ሃይማኖት አክብሩ ያሉ ታላቅ ነቢይ ናቸው እንጂ ሊሰደቡ አይገባም ብለው በተለያየ ሚዲያ ላይ ወጥተው ተናግረዋል ማለት ነው። ስለ ሰውየው ሰሞኑን ተቃውሞ የተነሳበትን ለማረጋገጥ ጎግል ላይና ዩቲዩብ ላይ ገብታችሁ ማረጋገጥ ትችላላችሁ ማለት ነው። ወገናችን ትዕግስት ደግሞ ሙልጭ አድርገሽ ነው የዋሸሽው። አንቺዬ በዚህ ደረጃ ይዋሻል? 6 ሚሊዮንን ሰው ክርስቲያን አድርጎ ታያለሽ እንዴ? ውሸታ። እሱ እኮ የሚኖረው አሜሪካን ሀገር ነው። አሜሪካን ሀገር አጠቃላይ 2 ሚሊዮን ሙስሊም ነው ያለው። ከየት አምጥተሽ ነው 6 ሚሊዮን የምትይው? ሲቀጥል ግብፅ ሀገር ውስጥ በ1700 የክርስትና ዓመት ውስጥ 12 ሚሊዮን ክርስቲያን ብቻ ነው ያለው። አስበሽዋል? 6 ሚሊዮን ሙስሊም ክርስቲያን ቢሆን ስንት እንደሚደርሱ? እስካሁን ድረስ 12 ሚሊዮን ክርስቲያን ብቻ ነው ያለው በግብፅ። 1700 1800 ዓመት ሆኖታል የግብፅ ቤተክርስቲያንና ክርስቲያን ህዝብ ማለት ነው። Okay፣ ከ30 ዓመት በላይ በተደረገ ጥናት ግብፃውያን ክርስቲያኖች ወደ እስልምና የገቡት እስከ 2 ሚሊዮን የሚቆጠሩ እንደሆኑ በመረጃ ከታች ቪዲዮ አስቀምጫለሁኝ። ይሄ ዓለም የሚያውቀው ጉዳይ ነው። እንኳን አይደለም 6 ሚሊዮን ቀርቶ አንድ ሙስሊም ክርስቲያን አላደረግም ዘከሪያ ጴጥሮስ በህይወት ዘመኑ ማለት ነው። እንዲያውም የሚሳደበው እኔ ይሄን ያህል ዓመት ክርስትናን ሰብኬ አንድ ሰው እንኳን እንዴት ክርስቲያን ማድረግ አቃተኝ በሚል ንዴት ነው እየተሳደበ ያለውና አትዋሽ።
دلوقتي يا جدتي في واحد مش كويس بيسب الرسول عليه أفضل الصلاة والسلام.
حسبي.